ይህ ከቀደመ አቋማቸው የተለየ ነው። ምናልባትም ውሳኔው ሰውየው እየደረሰባቸው ካለው ዓለም አቀፍ ጫና አንጻር ልንመለከተው እንችል ይሆናል። ነገር ግን ደግሞ እሳቸው ዶናልድ ትራምፕ ናቸውና ማንም ምንም ቢል ደንታ የሚሰጣቸው አይደሉም። ለዛ ነው ተደጋጋሚ ሀገራቸው ያላትን አቅምና ጉልበት ለመጠቀም ወደ ኋላ ብለው የማያውቁት። ነገሩ የትም ቢሆን የትም ግን መሳካቱ የማይቀር ነው። ባካሄዳቸው መሰረት አሁን ዛሬ ሌላ ውሳኔ፣ የቀደመ ፍቅራቸው ሊሻር ገለልተኝነታቸው ከዚህ በኋላ ሲባል ቢቆይም በተለየ ሁኔታ ግን ፍጭታቸው ዛሬ ገሃድ ወጥቷል። እሳቸው ወደ ስልጣን መምጣታቸውን ተከትሎ ከሩሲያ ጋር ስምምነት ፈጠሩ። በጦርነት ውስጥ ብዙ ጦስ የሆነችው ዩክሬን ተላልፋ የተሰጠች እስክትመስልም በደም አፋሳሹ ግጭት ውስጥ ተረሳች። ነገር ግን ጉዳዩ የዓለም አቀፋዊ ፖለቲካ ጉዞ ጅማሮ ነበርና የነገሮች እውነት አሁን ላይ መለወጥ ይዘዋል። የማይሰበረው የመሰለው የፕሬዝዳንት ዶናልድ ትራምፕ አቋም እንኳ ተለውጦ ዳግም ለዩክሬን ጦር መሳሪያ ለመስጠት ስምምነት ላይ ወደ መድረሱ መጥተዋል። ይህ የሰሜን ጦር ቃል ኪዳን የሆነው ድርጅት ኔቶ ወደ ተለየ አቅም ብሎም ጉልበት የሚያመጣው ስምምነት አካሄዱን ሳይቀር የሚለውጥለት እንደሚሆንም ይጠበቃል። ፕሬዝዳንት ዶናልድ ትራምፕ በነጩ ቤት ከኔቶ አዛዥ ማርክ ሩት ጋር ሌሊቱን በነበራቸው ውይይት የቀደመ ውሳኔዎች ተለውጠው መጥተዋል። እሳቸው ከውይይቱ በኋላ እንደተናገሩት ሩሲያ ከዚህ በኋላ ወደ ስምምነት በመምጣት ተኩስ አቁም ለማድረግ እስካልፈቀደች ድረስ የምንፈጥርባት ጫና እየጨመረ ይሄዳል አሉ። ይህ ደግሞ አዲስና ሌሎች የማዕቀብ ተፈጻሚነቶችን ያካተተ ሊሆን እንደሚችል ነው የተናገሩት።
We are very unhappy, I am, with Russia. We're very, very unhappy with them, and we're going to be doing very severe tariffs if we don't have a deal in 50 days.
በሩሲያ ጉዳይ ደስተኞች አይደለንም፣ ይታወቃል። በ50 ቀናት ውስጥ ወደ ስምምነት የማይመጡ ከሆነ ዳግም አዲስ የታሪፍ ጭማሪ ይኖራል።
We make the United States will not be having any payment made.
የአውሮፓ ሀገራት እንደሚያውቁት ምርጥና የተለያዩ መሳሪያዎችን እናመርታለን።
We are not buying it, but we will manufacture it, and they're going to be paying for it.
ስለሆነም መሳሪያዎቹን እንሸጥላቸዋለን። አሜሪካ ከዚህ በኋላ በነጻ የምትሰጠው ነገር አይኖርም።
Our last meeting of a month ago was very successful in that they agreed to 5%, which is more than $1 trillion a year, so they have a lot of money.
እናመርታለን፣ እንሸጣለን። ከሀገራቱ ጋር መዋጮዋቸው 5% እንደሆነ ተነጋግረናል። የገንዘብ ጥያቄ አይኖርባቸውም።
And these are wealthy nations.
በአመት በትሪሊዮን ነው የሚያገኙት።
They have a lot of money, and they want to do it.
ስለዚህ ለጥንካሬያቸው ሲሉ መክፈል ይኖርባቸዋል።
They feel very strongly about it. And we feel strongly about it.
አዲሱ ማዕቀብም ታዲያ 100% ተግባራዊ የሚደረግ ሲሆን ሩሲያ የነዳጅ ምርቷ ምናልባትም በዓለም ገበያ ላይ ተፈላጊነቱን ሊያጣ የሚችልበት እድል ይፈጠራል። አሜሪካ ባለፉት ጊዜያት መሰል የሀገራትን ምርት እንደ መሳሪያ የተጠቀመችበት ጊዜ እምብዛም ለትውስታ የሚበቃ አልነበረም። አሁን በሩሲያ ላይ ፈጽመዋለሁ ባለችው ማዕቀብ ግን ሌሎች አጋሮቿም የዚሁ ሰለባ የሚሆኑበት እድል ሰፍቷል። ምክንያቱም ማዕቀቡ ተግባራዊ ሲሆን ከሞስኮ ምርቶችን ለመግዛት የሚፈልጉ ሀገራት ጭምር ማዕቀቡ ይደርሳቸዋልና ነው። ቀጣዮቹ 50 ቀናት ደግሞ የሁሉንም ጥያቄ ምላሽ ይዘው የሚመጡ ይሆናሉ። ትራምፕ በውሳኔያቸው መሰረት በሚቀጥሉት 50 ቀናት ውስጥ ሩሲያ አካሄዷ ላይ ለውጦችን የማታሳይ ከሆነ ይኸው ማዕቀብ ተፈጻሚ መሆን ይጀምራል። እስካሁን ግን ለዚህ ምላሽ ሞስኮ ምንም ያለችው ነገር ባይኖርም የኔቶ ዋና ጸሐፊ ማርክ ሩት በበኩላቸው የትራምፕን ውሳኔ እውነተኛና ትክክለኛ ብለውታል። ዩክሬን ከዚህ በኋላ ራሷን ከጥፋት መከላከል ትችላለች፣ የምትፈልጋቸው መሳሪያዎችም ይቀርቡላታል ነው ያሉት ዋና ጸሐፊው። ይህ አሜሪካ በድርጅታቸው በኩል ልታቀርባቸው ወይም ልትሰጥ ስለተዘጋጀቻቸው መሳሪያዎችም ሩት ሲናገሩ በቀደመው ጊዜ የነገሮች ቁብነት ያነሰ ነበር፣ ከዚህ በኋላ ግን ኔቶ በአቅሙ ልክ መንቀሳቀስ አለበት ሲሉም ተደምጠዋል።
This is significant. So today, if you are in Beijing or in Delhi or you are in Brazil and you know that this is coming to you, you might want to call Vladimir Vladimirovich Putin and say, hey friend, we are still buying stuff from you, but you have got to get serious.
ማዕቀቡ አዲስ ነገር ላይ እንድንደርስ የሚረዳ ይሆናል። ፑቲን ነገሮችን በቁም ነገር እየወሰዳቸው አልነበረም እስካሁን። ከዚህ በኋላ ግን ለተኩስ አቁምና ስምምነት ሩሲያ ትወስናለች ብለን እንጠብቃለን። ትራምፕ በሁለቱም ጎን ሆነው ጥሩ ነገር እንዳላደረጉ ይሰማኛል።
Putin and say, hey friend, we are still buying stuff from you, but you have got to get serious when it comes to these negotiations for a ceasefire or a peace deal.
እቅዳቸው እየሰራ ነው። ኔቶ በአቅሙ ልክ መሳሪያ ለዩክሬን መስጠት እንዲችልም ትራምፕ የተሻለውን መፍትሄ አቅርበዋል። ጥሩ ነው የሚል ምላሽ ነው ያለን።
Otherwise, we get hit by secondary sanctions that will affect directly on Russia, of course.
እኛ ከፍለን ለመሳሪያዎቹ ዩክሬን ራሷን መጠበቅ የምትችልበትን መንገድ መፍጠር ይኖርብናል።
But this is really significant. And it is smartly designed by the president, taking responsibility to pay for these weapons.
አውሮፓውያን ኃላፊነት መውሰድ የሚኖርባቸው ጊዜ አሁን ነው።
የትራምፕ የከዚህ ቀደም የሀገራት 5% ለኔቶ መዋጮ መሰረት የሚይዘውም እዚህ ጋር ነው። አሁን ዋሽንግተን አቀርባለሁ ያለቻቸው ጦር መሳሪያዎችን ኔቶ በነጻ የሚያገኛቸው ሳይሆኑ በገንዘቡ የሚገዛቸው ናቸው። እናም አሜሪካ ከዚህ ሽያጭ በየዓመቱ በትሪሊየን የሚቆጠር ዶላር ወደ ካዝናዋ የምታስገባበት እድል ይፈጠርላታል። የኔቶ አባል ሀገራትም ከ3.5 እስከ 5% ዓመታዊ መዋጯቸውን የማድረግ ግዴታ ውስጥ ይገባሉ ማለት ነው። ታዲያ በዚህ ስምምነት መሰረት ዩክሬን በቀጣይ ጊዜያት ለምታገኛቸው ጦር መሳሪያዎች ከፋዩ ይሄው የቃል ኪዳን ድርጅት ይሆናል። ሂደቱን በማሳለጥ ደግሞ ጀርመን ተሰይማለች። የጀርመን መከላከያ ሚኒስቴር የስምምነት ከተሰማ ከዛሬዋ ሌሊት ጀምሮም ሂደቶችን ለማፍጠን ደፋ ቀና ማለት ጀምሯል። የጀርመኑ መከላከያ ሚኒስትር ቦሪስ ፒስቶሪየስ እና የአሜሪካው አቻቸው ፒት ሄግሴት በዚህ ጉዳይ ትናንት መነጋገራቸውም በዓለም አቀፍ ሚዲያዎች እየተስተጋባ ያለ ጉዳይ ነው። ቀዳሚው የአየር መቃወሚያ መሳሪያም ከዋሽንግተን ኬቭ በቀናት ልዩነት ውስጥ እንደሚደርስ ነው እየተነገረ የሚገኘው። ከዚህ በፊት ግን በርሊን 3 የአየር መቃወሚያዎችን ለዩክሬን ስጦታ ልካለች። እዚህ ጋር ጀርመን ከራሷ ካዝና ሳይቀር የምትገዛቸው መሳሪያዎች እንደሚኖሩም መረጃዎች ማመላከት ጀምረዋል። በተለይ የአየር ላይ መሳሪያዎችን በርሊን በቀጥታ ከአሜሪካ በመግዛት ወደ ኪየቭ የምትጭንበት እድል ከዚህ በኋላ በዛ ብለው መመልከታችን የማይቀር ነው። ረዥም ርቀት ተወንጫፊ ሚሳይሎችን ጨምሮ እስከ ተተኳሽ መሳሪያዎች ድረስ አሜሪካ ለጥምረቱ በግዥ መልክ አቅርባለች። እናም የመፈጸሙ ጉዳይ የድርጅቱ ይሆናል ማለት ነው። Dramatic U-turn US policy የድራማ ይዘት በተሰጠው የአሜሪካ ለውጥም የዘርፉ ተንታኞች ትራምፕ በዚህ ፍጥነት ሀሳባቸውን እንዲቀይሩ ያደረጋቸው ምክንያትን ማጥናት ጀምረዋል። ቭላዲሚር ፑቲን ከትራምፕ ያለፉት ጊዜያት አስፈሪው ጥምረትም ዛሬ የለም። አንዳቸው በአንዳቸው ላይ የጥንካሬ ማሳያ ክንዳቸውን ለመጣጣል ነጻ ቦታ የሚፈልጉ ነው የሚመስሉት። ዩክሬን ግን በሁኔታዎች ደስተኛ ነች። ለዛም ነው ፕሬዝዳንቷ ትራምፕን እጅ ነስተው ያመሰገኑት። ሩሲያ ምላሿ ምንም ይሁን ምን ግን ተጠባቂ መሆኑ አይቀርም። ለ50 ቀናቱ እጅ መስጠት ወይስ ደግሞ በአቋም ጸንቶ የጀመሩትን ዘመቻ መጨረስ ምላሽ ይኖረዋል።